አትድረቂ።
አንቺ እያልኩሽ አይደል እንዴ? ነይ።
ትሂድ በቃ ምን ትሂድና እኔ ቤተሰብ ጋር እደውላለሁ። ማለት ውጭ ምናልባት ተደብቀሽ ልትሄጂ፣ አንደኛ ነገር ውጭ ላይ ውጭ መሄድ በራሱ ማለት ነው ብዙ ፈተና ነው። ብለሽ አውሪ ንገሪኝ። እሚት
ይህ ልጅ ደግሞ ለምን እንደማይተኛው ቆይ
ትንሽ ቢሆን እኮ ተኝቷል። ቅድም ትንሽ ቢሆን ተኝቷል
እኮ አሁን ቢተኛ ወይኔ እንትን ብያት ነገሩ አንቺ ትይዥዋለሽ፣ ግን ዝም ብለን ነው እንዴ የሚሸኛት? ቆይ
እንዴ ፍቅር መላክ በቃ እምቢ ካለች መሄድ እሄዳለሁ ብላ ድርቅ አለች። ምን ማድረግ ይቻላልሽ?
እኔ በጣም ነው የሚያመኝ ራሴ።
እንዴ እኔ እኮ ግራ ገባኝ ነው።
ምክንያቱ ደግሞ ቢያንስ ከቤት የምትወጣበትን ምክንያት መናገር አለባት። አንቺ ራሱ ላይምሮሽ ጥሩ ነው።
እሺ እኔ እኮ ግራ የገባኝ ምንድን ነው ማድረግ ያለብኝ?
ዝም ብለን እኮ ነው እኛ። እሺ ነግራሻለች የት እንደምትሄድ?
የምትሄድበትማ በቃ እሄዳለሁ ነው ወይ አጎታችን
እሄዳለሁ ማለት እንዴት? እዛስ ባይሆን ሌላ ቦታስ ቢሆን የምትሄደው?
እሺ ህፃን ልጅ እኮ አለችን ፍቅር፣ ምን ማድረግ እችላለሁ?
እኔ ሚቴው
እንዴ ሰው የሚለውን ሻንጣ እሷ እኮ አስቀምጣ መጣች። ምን ላድርጋት? እሺ
ትልቅ ሰው ትልቅ ልጅ ስለሆንሽ እንትን አንልሽም ብለን ነው።
ሰው የሚልሽን ሰሚ የሚት እንዴ እኔ
ይኸውልሽ ትልቅ ልጅ ስለሆንሽ አግተን ቤት ውስጥ ማስቀመጥ አንችልም፣ መብቱም የለንም ብለን ነው እንጂ ሌላም ነገር እኔ የምር አንቺ ዝም ብለሽ እንዴት እንዴ አንቺ እንዴት እሷን ማሳመን ያቅትሻል? ቆይ
ፍቅር እኔ ሲጀምር ደክሞኛል። አንደኛ ነገር አንተ ታውቃለህ፣ አንተ ባመመህ ሰዓት እኔ በጣም ውስጤ እንትን ብሏል። የምር
እና ታዲያ በዛ ላይ
አሁን ደግሞ እሷ ቢያንስ ይሄንን ተረጋግታ ምናምን ነገር መሄድም ካለብሽ አሁን ቢያንስ አመት በአዲስ አመት እየመጣ ነው። አንድ ወር ነው የቀረው። ከዛ በኋላም እንኳን በዛው ሀገር ቤት ገብተሽ አናግረሻቸው የፈለግሽው ማድረግ ትችያለሽ። ግን ምንም ነገር እሷ እንደዚህ አይነት ነገር ስሜት ውስጥ እኔ ከቤተሰብ ጋር አይደለም ችግሬ እና ከማን ነው
ቤተሰብ ጋር ማትሄድም ከቤተሰብ ጋርም የነገረቻቸው ነገር የለም። ቤተሰብ ደግሞ ሲሰጠን ይቺ ልጅ ወደዚህ ትምጣና እናንተ ጋር ትሁን ሲለን ኃላፊነቱን ልንወስድ ያለውን ነገር እንትን ልንል ነው። በዛ ላይ ተናግራ የወጣችው ቃል በራሱ ያማል። ያምሻል እንደ አንቺ ምን ማለት ነው? እኔ ስሜቴ ጥሩ አይደለም በሚል ምክንያት ብቻ ወጣ። ከዛ በኋላ አንቺ አይምሮሽ እንዴት ሊረጋጋ ነው?
በስልክ እነግራቸዋለሁ ነው የምትለው። በስልክ ምንድን ነው?
ለምንድን ነው በስልክ ለምንድን ነው በስልክ የምትነግሪኝ?
ከሄደች በኋላ
የምትነግሪኝ ከሆነ ለምንድን ነው እዚሁ የማትነግሪኝ?
ቁጭ ብለሽ አውሪ ንገሪኝ። እሚት
በማልቀስ እሚት፣ እኔ ሴት ልጅ ታለቅሳለች፣ ግን አንዳንዴ የምታለቅሰው ያዞ እንባ ነው። የሆነ ነገር ለማስመሰል ነው የምታለቅሽው። ስነ ስርዓትሽን ትይዩ እንደሆን ስነ ስርዓትሽን ያይ እንዳትጣሊ። ስላለቀሽ ብቻ እኔ አንስቼ ወደዛ ሜዳ ላይ አልወረውርሽም። ምን ማለት ነው? አልቅሽ ተነፋረቂ በቃ። አይ እንዴ እንትላለች ልጅቷ።
ሻንጣ ሰው አንተ ቅድም እኮ እዛ ባንክ ደርሼ የምንመጣ ብለህ ወጣ። እኔ ሽንት ቤት ገብቼ እስክመጣ ድረስ ልብሷን ለቃቅማ ሻንጣ አውጥታ ነው የመጣችው። እንዳንከለክላት
ጭራሽ ቦርሳ ውጭ አድርገሽ
አሁን ሻንጣውን ውጪና አምጪው። የሚል ድርቅ አትበይ። የምሬ ነው። ደግሞ ስልክ ስደውል አገር ቤት ስልክ ደውል ደግሞ ስልካቸው የሁላቸውም ኔትወርክ የለም።
ነይ ነይ እስኪ ቆይ ነይ እዚህ ጋር
እንዴ ሰው የሆነውን ነገር ቢያንስ ያስረዳል እኮ ቁጭ ብሎ።
ልጅ ላይ መጨቃጨቅ አለብን። ይሄ ልጅ ከእኛ ቤት ጭቅጭቅ ነው መማር ያለብን። ነይ እሺ ቁጭ በይ፣ ቁጭ በይ እዚህ ጋር። ምንድን ነው ይሁን የምትይው ምንድን ነው? ቆይ በቃ ወይ ንገሪ። እኔ እኮ አንድ ፍሬ ምክንያት ብትነግሪ አሁኑኑ መሄድ ትችያለሽ። እኔ ራሴ የምትፈልጊው ቦታ አድርሼሽ እመጣለሁ። አንድ ነገር እንትን ሳትይ ማለት ነው። ግን ምክንያትሽን ብትነግሪ ምን ችግር አለው ነው በቃ። ዝም ብላ ትነጫነጫለች።
እኮ መሄድ አለብኝ ነው
መሄድ አለብኝ። እሚት አንድ ነገር ልንገርሽ፣ ቢያንስ
መሄድማ እንደምትፈልጊ ማታ ነገርሽን። ሌሊቱን ሙሉ ስትጮይ ስትነፋረቂ አደርሽ። አንድ ቀን እንኳን ሰው ማደር ያቅተዋል እንዴ? በአንዴ ምንድን ነው እንደዚህ ያነሳል?
አንዳንዴ እኮ ያ ሰው እኮ የሆነ የሆንሽ አንደኛ ነገር ከኛ ጋር እንኳን እንትን ላይ ወጥተሻል፣ ሚዲያ ላይ ወጥተሻል ምናምን ሰው ያውቅሻል የምር። እና ከኛ ጋር ስትጠፊ ራሱ ሰው ምንድን ነው የሚለው? የሆነ ያስከፋንሽ እኔ ወይ በደልኩሽ ወይ እሱ በሱ
ግልጽ ነው። ኧረ ሌላም ነገር ይታሰባል።
ምናምን ሰው ሚዲያ ላይ እንደ እስከወጣሽ ድረስ ቢያንስ ያለሽበት ነገር ራሱ ግልጽ አድርገሽ ለእነሱ ለቤተሰቦቻችን ነግረሻቸው።
ይሄ የማትናገሪው ነገር በራሱ ታየው ቤተሰቦቻችንን ራሱ ሊረዱ ይችላሉ። ግን የቤተሰብ ምንም በምን ምክንያት ሄደች ሲባል ጓደኛ አለ፣ ቤተሰብ አለ እዚያ አካባቢ።
ይረዱሃል።
መሄድ ፈለኩ ሄድኩኝ። እንዴ
ዛሬ እግዚአብሔርን እንዳትጣልኝ።
እኔ መጀመሪያ ራሱ ፍቅር አንተ ነህ በቃ መስራት አለባት።
ምን አገናኘው እሱ? ምን አገናኘው? እኛ ትንሽ ወደዳት፣ ሰው ወደዳት፣ ሰው አስተዋወቅናት።
ሰው
አሁን ላይ የራሷንም ቻናል ልንከፍትላት እየተዘጋጀ ይህን ሁሉ ነገር እያወቅሽ ነው የምትሄጂው።
እግዚአብሔርን እነሱ ራሱ እኮ ፍቅር
እኛ ሲጀመር ለምንድን ነው እሱ የለፋው?
እነሱ
ማንም መጥቶ እኮ በቃ ፓስፖርትሽ ምናምን ታወጫለሽ፣ ስደት ትሄጃለሽ። እዚህ ስትመጪ አይደል አዲስ አበባ ስትመጣ እንደዛ ተብላ ነው ግን እዚሁ ሀገርሽ ላይ ቁጭ ብለሽ አንቺ ልጅ ነሽ፣ ገና ወጣት ነሽ።
አስባ እንደዛ ነው ራሷ ናት እንግዲህ።
ቁጭ ብለሽ የራስሽን ህይወት የተስተካከለ ህይወት መኖር ትችያለሽ። ስለዚህ ለዛ ደግሞ አንዱ መንገድ ዩቲዩብ ነው። ውጭም ሄደሽ የውጭ ገንዘብ ነው የምታገኙ፣ እዚህም ሆነሽ በደንብ ከሰራሽ የውጭ ገንዘብ ነው የምታገኙ ብለን
አወራን።
ከዛ አውርተን የጨረስን
ነው ወይስ ደግሞ አይደለም? ፍቅር ምናልባት ደግሞ እንደዚህ ማለት ውጭ ምናልባት ተደብቀሽ ልትሄጂ፣ አንደኛ ነገር ውጭ ላይ ውጭ መሄድ በራሱ ማለት ነው ብዙ ፈተና ነው ያለው። የምሬ ነው። እኔ ብዙ ጊዜ አውርተናል።
የት ነው ተደብቀሽ?
ምን ላድርግ እንዴ?
እንደዛ አስበሽ
እንደዛ አስበሽ ከሆነ
ታዲያ
እንዴ እህቶቻችን እኮ ስንት ነገር ፈተና እያዩ ነው እዛ እንትን የሚሉት ማለት ነው። የሆነ ደልቷቸው ምናምን እንዳይመስልሽ። አንዳንዴ ውጭ ሲባል በቃ ሰው የሚያስበው ይሄ ደግሞ ህፃን አይደለሽም የሆንሽውን ሰው የሆነውን ችግር እሚትዬ፣ አንዳንድ ጊዜ ፈርተሽ ከሆነ የሆነ ተሸማከሽ ከሆነ ምናልባት ችግር እኮ የለውም።
እናቴ በእግዚአብሔር እንጂ ልጁን ያልሽ
ሂጂና ሻንጣውን አምጪ፣ አትድረቂ።
በጌታ ይኸውልሽ አንድ ነገር ልንገርሽ፣ እኔ ሲጀመር እንደዚህ አይደለም።
እኔ እኮ እየመጣሁ እኮ አንዳንዴ አያችኋለሁ።
እኛ ስለማየት አለማየት አለ።
ተይ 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 በቃ ነይ፣ በእግዚአብሔር ይኸውልሽ እሚት እሷም እህትሽ ናት። እኔ ደግሞ ታውቂያለሽ ቤተሰቦችሽ ሲያመጡ ዝም ብሎ አውጥቶ ጣላት የሚባለው እሷ ሳትሆን እኔ ነኝ። አንድ ሁለት ደግሞ እኔ ከምንም በላይ አንቺን የሆነ ጥሩ ቦታ መድረስ ፈልጋለሁ አልኩሽ አይደል እንዴ? አትረጅም እንደ ሰው
እሷ እኮ ምናልባት እኮ አሁን በእሷ ቤት እኛ የምታስጨንቅ ምናምን እኛ አንጨነቅም። ምናልባት የሚያስጨንቀን ነው ብለሽ ካሰብሽ
ለምን ስታለቅሽ አደር ምን አስለቅስሽ? እስቲ ንገሪኝ።
በቃ እዚህ መቆየት የለብኝም።
ምንድን ነው? ቆይ በሁለት ቀን ውስጥ በአንድ ቀን ውስጥ ስሜቷን የቀያየረው
በፊት አንተ ሳትታመም በፊት ነበር ልነግርህ የነበረው።
የፈለገ ቢሆን የዛን ጊዜ ያፈንሽው ስሜት ዛሬ እንዴት ውልቅ ብሎ ወጣ?
ከዚህ በላይ
ካፈንሽ ስሜትሽን አሁን ያኔ ያፈንሽው ስሜት ዛሬ ላይ እንዴት በአንዴ ምን እስቲ ምንድን ነው ምክንያትሽን ንገሪኝ። እኔ እኮ ምክንያት እኮ ነው የማትናገረው።
ምክንያት እናንተ አይደለንም።
እናንተ እኔ ምን
እሱ አስከፍቶሻል አይደለም፣ እኔ አስከፍቼሻለሁ አይደለም፣ ችግር አለው።
እኔ እርግጠኛ ነኝ። ምናልባት ሰው በሁለት መንገድ ሰውን ሊያስከፋ ይችላል። አንድ እያወቀ ሁለት ሳያውቅ። እያወኩ ግን እንዳላስከፋሽ እርግጠኛ ነኝ። ሳላቅ ያስከፋሽ ነገር ካለ አሁን ነው የምትነግሪኝ።
እኛ ሲጀመር ተጣልተን ምን ብለን እናውቃለን? ከደስታ ውጪ
እኮ ተጣልተን አናውቅም። መጥፎ ነገርም የለም ቤታችን ውስጥ ሰላም ነው።
እኔ በራሴ ነው እንጂ በእናንተ ምንም
ትሂድ በቃ ምን ትሂድና እኔ ቤተሰብ ጋር እደውላለሁ።
ትሂድ።
ታዲያ ፍቅር እንደዚህ ሆና መቼስ እንዴ እኔ የሆነ ነገር ብትሆንስ?
እሺ ችግር የለም። ግን እኔ
እኔ ስልክ ሞክረው
የምትሄድበትን ቦታ አለ ከኔ ጋር ነው
እኔ አጎቴ ጋር ነው የምሄደው
እኮ ከኔ ጋር ነው።
እዛ ሄደሽ ምን ልዩነት አለው? እኔ እኮ ግራ የገባኝ ነገር አጎትሽ ጋር ከሄድሽ እዚህ ሆንሽ እዛና እዚህ ልዩነቱ ምንድን ነው?
ለእሷ ነው ልዩነት ያለው። ቤቱን የጨነቃት
ቤቱን የጨነቃት
አይደለም
እኮ እዚህ ሌላ ችግር አለ። በቃ
ቤቱ አይደለም
ችግር አለ፣ ሌላ ችግር አለ እዚህ ቤት ውስጥ።
እናንተ እኮ እኔ እንድትጨናነቁ ምናምን እኮ አይደለም የነገርኳችሁ። በቃ መሄድ እንዳለብኝ
ችግር የለም። ተነሺ እንትን እቀይራለሁ። እኔ ነኝ የማደርሳት።
ኧረ እኔ ራሴ ነኝ የምሄደው። ማንም አይሸኘኝም። ማንም
ያማታ እንዴ አንቺ አሁን ስነ ስርዓት
አቤት
ለምን ስነ ስርዓት በቃ ራሴ ነኝ የፈለኩት ቦታ እሄዳለሁ እኔ።
ቆይ ቆይ
አጎቴ ጋር ነው ያልሽዋ?
እኮ አጎቴ ጋር ይሁን የትም ይሁን እኔ በቃ ራሴ ነኝ።
ሲጀመር ስልክ ስጠኝ፣ እኔ መደወል እችላለሁ እኮ እሱ ጋር።
አጎትሽ ጋር ከሆነ የምትሄጂው ለምንድን ነው እኔ የማላደርስሽ?
እኔ በራሴ እሄዳለሁ።
ቅርብ ነው ሲጀመር አይደል? ስለዚህ አድርስሽ በአንድ ታክሲ ነው የምትሄዱት፣ አድርሶሽ ይመጣል። እዛ እውነት እዛ የምትሄጂ ከሆነ።
አልፈልግም። እኔ ለብቻዬ ነው የምሄደው። እንዴ
እሺ፣ ጭራሹንም አትሄድም ፍቅር።
አምጪው አምጪው ቦርሳውን። አትሄጂም።
እኔ ልብሶቼም ውጪ ናቸው።
እኔ ካላደረስኩ አትሄጂም። ሄደሽ ታስገቢያለሽ።
በራሴ ነው የምሄደው እኔ።
አምጪው እያልኩሽ ነው።
እንዴ
አትድረቂ።
አምጪው እያልኩሽ አይደል እንዴ? ነይ ነይ።
ኧረ በእናትሽ በቃ ተዋት።
ነይ። ምን ነው አታውቂም? ምን ነው የሚያስለቅስሽ?
እሄዳለሁ በቃ እንዴ።
አትሄጂም።
እሄዳለሁ።
አትሄጂም።
በቃ እሄዳለሁ። ተው ከፈለጋችሁ ልብስ
አንቺ እንዳልሽና እኔ ማን እስቲ እንደሚያወራ እስቲ በዚህ ቤት ውስጥ ማን መሪ እንደሆነ እናያለን። አትሄጂም። በቃ ጨምላቃ ሄጄ ቦርሳውን ይዤ እመጣለሁ።